ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁልኝ? ዛሬ ደግሞ ምሳ እየሰራሁኝ ነው ማውራችሁ። እንትን ስራ ነው፣ ብሪያኒ ማለት ነው። ብሪያኒ ቅመም ምናምን እዚህ ጋር ያደረኩት። ባህላዋ ለምን አትልኪም? ለምን ባህላዋ አትልኪም በሰው በውጭ ምናምን ላላችሁኝ ማለት ነው ውዶቼ፣ እኔ እኮ ገና አዲስ ነኝ። አንድ ወር እኮ ነው ገና፣ ምን አውቃለሁ ብላችሁ ነው። ሽንኩርት፣ ቲማቲም፣ ናና ምናምን ከዝባራ አረኩኝና እዚህ ውስጥ ሁሉንም ማለት ነው ቲማቲም ብያችኋለሁ። ትንሽ ቃሪያ ምናምን አድርጌ እዚህ ውስጥ አድርጌዋለሁ። ዛሬ የምሰራው ብሪያኒ ማለት ነው። ከዛ ዶሮውንም አደርጋለሁ። ከዛ ባህራቶቹን ሁሉንም አደርጋለሁ። አይታያችሁማ ካሜራው ላይ ስለሆነ ነው። ዛሬ ደግሞ እንትን ያደረኩት እና ማለት ነው ስለማላውቅ ነው። እስኪ የምታውቁ ንገሩኝ። ማለት የአሁኑ ብሬ እንኳን ያው ትንሽ ስለሆነ በቃ አልቋል። ምን አላ 600 ብር ናት እጄ ላይ፣ እሱንም አልሰጠኝም አባቢ አቦቢ አልሰጡኝም። እሳቸው ሲሰጡኝ ወደፊት እልከዋለሁኝ። እናንተ ታማኝ ሰው ካላችሁ በቃ የምታምኑት አለ አይደለ? አንድ ነገር አደርጋለሁ ቢል በእኔ ላይ ሚዲያ ነው ዘረጥጠዋለሁ። ዋ አይ እንደዛ ብዬ እንኳን እንትን አለ፣ ግን ታማኝ የሆነ ሰው ካለ ማለት ነው አገናኙኝና እልካለሁ። ነጭ ሽንኩርት አድርጌ ያለው ምናምን፣ ይሄ ነጭ ሽንኩርት የተፈጨ ነው። ያው ብዙ ጊዜ ስለማደርገው ታውቃላችሁ። ይሄ ነው guys። እኔ ይሄ እንትን ዶሮ ተጠብሶ ምናምን ይሰራል፣ ብሪያኒ ሁለት ሶስት አይነት ይሰራል እኮ፣ ግን እኔ ዛሬ ለፍጥነቱ ምናምን ይሄ ስራ ብዬ ነው። ማጂ guys፣ ማጂ ይዤ እመጣለሁ። እዛ ነው ያለው እና እናንተ የምታውቁት በጣም የምትተማመኑበት ሰው ካላችሁ አገናኙን፣ እልካለሁ ማለት ነው። እንዴ እናቶቼ፣ እህቶቼ፣ ወንድሞቼ እናንተ እያላችሁ ለምን እቸገራለሁ? ለምን እቸገራለሁ? ዶሮ ልጨምር ነው እዚሁ ላይ ማለት ነው። Okay እንትንም አድርጉ እሺ እናቶች ቤተሰብ። ዛሬ ደግሞ glove ራሱ ረስቻለሁ፣ ረስቼ ነው። ገና ሁሉንም አላደረኩትም። ቆይ ልጨርስ ሁሉንማ፣ ሁሉንም ጨርስ ብቻ ላሳያችሁ። ሚያ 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 እያሉ ይበሉና ገንዘብ ሲጠየቁ እሽኮለሌ እሽኮለሌ ይላሉ። እና እንዴ ከ10,000 በላይ ይሆን ነበር 3,000። የምራችሁን ነው። ግን ዛሬ ግን ፍልፍል ጨመርኩባቸው። እነዚህ ሰዎች ሲቃጠሉ ታየኝ። ሴትዮ መልፈፍ ትሰሪያለሽ ትለኛለች። እንዴ በየቀኑ መልፈፍ ድንች መቀቀል መሰላት እንዴ ሴትዮ ግን ጌታ ኧረ በስመ አብ። አሳያቸዋለሁኝ እስኪ ማንም ከሌለ ወይም አሁን ሴትዮዋ ከስራ መታ ተጋድማለች። ተይዛ ነው የኔ እናት። በስመ አብ እንዴት እንደምታምር እኮ ሴትዬ ግን እግዚአብሔርን ሴትዬ ስታምር ማሻአላህ ናች። ማሻአላህ ማሻአላህ ናች እንዴ! እና ግን ማለት ነው የእንትኑን ራሱ የኢንተርኔቱን ራሱ ሰውየውን እኔ ምንም አልገባኛል እንጂ እንዳትቆርጥባት ምናምን ብለዋለች። የእውነት እና ሙሉውን መሰለኝ አሁን 700 ብር መሰለኝ የሚቀረኝ። እንደ መዳም ይህንን 700 ብር ከሰጠኝ ሴትዮዋን በቃ በጣም ነው የምወዳት። ማነው ደግሞ እርር አትበይብኝ ምናምን የምትሉኝ ምን ሆናችሁ ነው? እኔ መች ለመንኩኝ? የለመንኩት ነገር አለ እንዴ? የለም እኮ guys፣ ምን ሆናችሁ ነው? እና ዩቲዩብ የሚዲያ ሰው ሲኮን እኮ ዝም አይባልም። ያለውን ነገር ይሄንን ሙሉ ነው ያደረኩት። ዝም አይባልም እኮ እንዲ ያለውን ነገር ከእናንተ ጋር መጥቼ ካልተወያየሁኝ አዲስ ነኝ። ከእናንተ እርዳታ የምፈልገው ገንዘብ አይደል። አሁን ገንዘብ አይደለም የምፈልገው እንዴ። እኔም ድሮም ቢሆን ሚዲያ ላይ መጥቼ ለምኜ አላውቅም። ታውቁኛላችሁ። እና እንትን ትንሽ ላድርግበት እንዴ guys፣ ትንሽ ነው ያደረኩበት ቀለም።
ማለት ነው። እና እላችኋለሁ የገነት እህት ናቸው ምናምን የሚል comment አይቼ አይደለም ብዬ አስረግጬ ነገርኳቸው። ኧረ እኔ እናት የለም ምንም እኔ ጤነኛ ልሁን ብቻ። እኔ ራሱ ኧረ በደንብ ነው የማኮራችሁ፣ ሰርቼ ነው የማኮራችሁ። ግን የወጣሁበት ዓላማ በትንሽዬ አይደለም ታውቃላችሁ። እግዚአብሔር ነው የሚያውቀው። ገና ለ2 ዓመት ብለሽ ነገ መንጋቱ ነው። አረግ ሰው አይደለሁ እንዴ? እኔ እሞታለሁ፣ ማን እሞታለሁ ብሎ የሚያስብ እስኪ እንደው እዚህ ውስጥ ማን አለ? እሞታለሁ ብሎ የሚያስብ አለ? እኔ ሞትን ረስቼ ነው የምኖረው። አይገርምሽም? የራሷ ብቻ እኔ ኃጢአት አለስራ እንጂ ምንም ችግር የለውም። ኤብሪያን ልሰራ ነው ማለት ነው። እና ሰው እኮ አርቆ ነው የሚያስበው እንኳን ልጅ እያለን ማለት ነው። ለምን እንደዚህ እንደምትሉኝ አላውቅም። የእውነት እኔ አለመንኳችሁም፣ ምንም አላልኩም። ማለት በዛ ልክ መልካም እህቶች አላችሁ፣ ግን አንዳንድ ሰዎች አላችሁ ከመቶ አንዷ ማለት ነው እየመጣችሁ ያንተን ምናምን አራት በሉኝ እንዴ ማለት መብታችሁ ነው። በሉ ምን አገባኝ እኔ አልሰማችሁም። መስሜ ጥጥ ነው አሁን ላይ ማለት ነው። እኔ ስራ የምቀየርበት ቶሎ የምቀየርበት እንደዚህ ዝም ብዬ በ1000 ወይ ደግሞ በ900 ብር እየተገዛሁኝ እድሜን መጨረስ አልፈልግም። እንዴ ለእድሜ እፈራለሁ እኮ 28 ዓመቴ ደግሞ የዛሬ 5 ዓመት 33 ዓመት ሽኮ ነው እንዳትሉኝ። የዛሬ 5 ዓመት ቆጥራችሁ ደርሳችሁ ማለት ነው። እኔ 35 ስገባ ሶስት ጊዜ 30 30 እላለሁኝ። ቃሌ ነው፣ አላጥፍም። አይዞንሽ እና ለምን እንትን እንደምትሉ አላቅም። እኔ ግን አላማዬ ሰርቼ ቶሎም ተለውጬ ልጅ ማሳደግ ነው የምፈልገው። የሆነች መዲና የምትባል ልጅ ጓደኛ የነበረች የምታውቋት ማለት ነው። አሁን እሷ 13 ዓመት ትታት አረብ ሀገር ነበረች። ልክ ስትመለስ ልጅቷ ጥፊ ሁሉም የመታቻት እና ለምን መሰላችሁ? ልጆች ገንዘብ የምታረጉትን ነገር አይገባቸውም። ፍቅር ነው የሚፈልጉት። ገንዘብ ምንም ምንም አይመስላቸውም። ገብቷቸዋል። ሲያድጉ ነው የሚረዱን እንጂና እኔ ደግሞ ብዙ አመት መቆየት ስለማልፈልግ ነው እንደ እግዚአብሔር ፍቃድ ሰርቼ ወደ ሀገሬ ገብቼ ልጄን ማስተማር፣ የልጄን ፍቅሯን መስጠት፣ ቢያንስ እኔ የልጄን ፍቅር ማግኘት አለብኝ። እሷም እንደዛው ገብቷቸዋል። እናቴ አይደለሽም የታቅልሻለሁ ምናምን ብትለኝ አልፈልግም። እንዴ አንድ ልጄ የስለት ልጄ መድኃኒዓለም አባቴ። ስለዚህ እኔ መሄድ እፈልጋለሁኝ። ለዛ ደግሞ ቶሎ ቶሎ ሰርቼ እንድመለስ ነው እንዲህ ሳወያያችሁ የነበረው። እንዴት እንደዚህ ይሆናል ምናምን። እናንተ እኮ ምንም አሁን እንትን የምትሉት ነገር የለም። በእርግጥ የሚቀየር ነገር የለም። ግን በቃ እንደዚህ በያቸው በጸባይ ምናምን የሚሉኝ የሚያማክሩኝ ብዙ እህቶች ስላላችሁ እናንተን አመሰግናለሁኝ በጣም። ስለዚህ እንደዛ ነው እላችኋለሁኝ። እና ሀዋላ የምትሉት የውጭ ምንዛሬውን ስለማላቅ ነው። ያው በእርግጥ እኔ አዲስም ብሆን ያን ያክል ፋራ አይደለሁኝም አውቃለሁ። ግን ሰዎች አሁን ታማኝ የሆኑ ሰዎች ምናምን አላቅም እና እናንተ ታማኝ ናቸው በጥሩ ምንዛሬ ነው የሚመነዝሩት ምናምን ብላችሁ ካገናኛችሁኝ ምንም ችግር የለውም እንጂ እኔ ሲጀመር ቶሎ ብሎ ለቤት ኪራይ እንዲደርስላቸው ብዬ ነው ለሲስተርና ለልጄ ማለት ነው እንጂ እንደዚህ አድርጌ ለመላክ አስቤ ማላውቅ። ኧረ በባንክ ኧረ ገኝ ኧረ ገኝ ኧረ ግድሌ 1000ም ቢሆን እኮ ከዚህ ብር ላይ አሁን ቢያንስ አሁን የሆነ comment አለ 11,000 እኮ ይሆን ነበር ያለኝ፣ 2,000 1400 ምናምን ስለቀረብኝ ራሱ ተናድጃለሁ። ለምን ለገንዘብ ነዋ የመጣሁት ለገንዘብ። ገንዘብና እኔ በጣም ተራርቀናልና አሁን ላይ በጣም ነው እንትን የምንለው መዋደድ የምንፈልገው ለዛ ነው። የማወራውም ነገር የምታወራጠሽ ነው YouTuber ሆኖ የሚያወራው የሚያጣ ሰው የለም። የእውነት በጣም ብዙ ችግር አለ፣ በጣም ብዙ የሚነገር አለ። ግን መጀመሪያ ቅድሚያ ስለ ራሴ ነው ማውራት የምፈልገው። እሱ ደግሞ አሁን ያለሁበት ጉዳይ ነው። ስደት ነው ያለሁት፣ ገና አዲስ ነኝ። ልጅ ትቼ ነው የመጣሁት። ስለ ደመወዜ፣ ስለ ስራ ተውት እግዚአብሔርን። አሁን እዚህ kitchen ይመቸኛል። ካሜራ አለ እኮ ግን በቃ ለልጄ ነው ቪዲዮ እየሰራሁላት ነው ለልጄ ምናምን አለው ብዬ ምናምን ብቻ ምክንያት አናጣም። አንድ ቀን ምግብ እየሰራው ሴትዮዋ መጣች። አይ ምናልባት ይሄን ምግብ ከፈለጋችሁ ከዚህ በኋላ እንደዛ አድርጌ እየሰራሁ እንደሰጣችሁ ብዬ ነው ምናምን አልኳት። እሷ እኮ ምንም አልተጠራጠረችም፣ ዝም ብላ ጨራሽ ምናምን ብላኝ ነው የተመለሰችው ማለት ነው። እና እንደዛ ነው። ለማንኛውም እንደዚህ ነፍስ ውጭ ነፍስ ግቢ እያልኩኝ የምሰራውን ቪዲዮን ደግሞ subscribe፣ like፣ share አድርጉልኝ። እንዴ አላሳዝናችሁ ማበረታቱኝ እንጂ። ግን ለምንድን ነው እኛ የመዳም ቅመሞች እርስ በርሳችን የማንረዳዳው? የእውነት ብዙ ጊዜ ከዚህ ሀገር ከአረብ ሀገር ተመልሰው ኢትዮጵያ ሲገቡ አናበረታታም። ለምን? የእውነት አበረታቱ። አሁን ይቺ ቲጂ ጎንደሬዋ ምናምን የምትባለው ምግብ ሰሪ ናት፣ በጣም ጎበዝ ናት። እና በቀደም እያየኋት ነበረ፣ 30 ምናምን subscribe ነው ያላት። እና በቃ ልመለስ ነው ምናምን ስትል ነበረ። ልጅ አልወለደች መሰለኝ ምናምን፣ እኔ አላውቅም። ብቻ ብዙዎቹ ኧረ ልጅ ልጅ ይለዋታል ማለት ነው። እና አበረታቱን በቃ እዚህም ብንሆን እዛም ብንሆን። እንዴ ስለ ፍቅር የሚጃጃል ብቻ የውሸቱን በኮንትራት እንትን ተባብለው ለሚጃጃሉ ብቻ ነው እንዴ እንትን የምትሉት? እና ለማንኛውም እኔንም ለምታበረታቱኝ አመሰግናለሁ።